አበባ የመጀመሪያውን የውሃ መውረጃ ማስተር ፕላን እየሰራች ነው። በከተማዋ የሚሰራው የመጀመሪያ የውሃ መውረጃ ማስተር ፕላን በከተማዋ የሚታየውን የጎርፍ እክል በተቀናጀና ዘላቂ ሁኔታ ለመፍታት ያስችላል ተብሏል። የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር አቶ ሞገስ ጥበቡ ለካፒታል እንደተናገሩት፣ ከተማዋ በታሪኳ የመጀመሪያ የሆነውን ማስተር ፕላን እውን ለማድረግ የዓለም ባንክ የ36 ሚሊዮን ብር ድጋፍ አድርጓል። የማስተር ፕላን ስራውም ፓሌርሞ ጣሊያን መሰረቱን ያደረገው ሰርሊንግ ኢንጂነሪንግ ከኢትዮጵያ አጋሩ መታፈሪያ አማካሪ ኢንጂነሪንግ ጋር እያከናወነው ይገኛል። በኮቪድ-19 ምክንያት ከጣሊያን የሚመጣው ቡድን ከትንሽ መዘግየት በስተቀር የማስተር ፕላን ስራው በጥሩ ሁኔታ እየሄደ ነው የሚሉት የከተማዋ መንገዶች ባለስልጣን ኃላፊ፣ በተያዘው በጀት ዓመት ስራው ሙሉ ለሙሉ ይጠናቀቃል ብለዋል። ማስተር ፕላኑ በቀዳሚነት የጎርፍ ችግሮችን ለመፍታት የሚያስችለንን አካሄድ ያመለክታል ያሉት አቶ ሞገስ፣ ይህም የውሃ መውረጃዎችን በበቂ ሁኔታ ከማስተዳደር ባለፈ በጎርፍ አማካኝነት በመሰረተ ልማቶችና በኢኮኖሚ ላይ የሚደርሰውን ጫና ያስወግዳል ብለዋል። በዋና ከተማዋ ቀላል የማይባሉ ቦታዎች ለጎርፍ ተጋላጭ ሆነዋል። ቀደም ሲል እያንዳንዱ መንገድ ዲዛይን ሲሰራ የውሃ መውረጃዎች ጥናትም በተናጠል ይሰራ እንደነበር ይታወሳል። በማስተር ፕላኑ ግን የሁሉም ዲዛይን ይቀናጃል ተብሏል።